ወክሎ ለመደራደር እንዲሁም ደግሞ ትግራይን ብቻውን ለማስተዳደር እንደማይችል ገልጸዋል። ባልደረባችን የማነ ናግሽ በዚህ ጉዳይ ላይ ከተወሰኑት የተቃዋሚ ፓርቲ አመራሮች ጋር ቆይታ አድርጎ ነበር። የሳልሳይ ወያነ ህዝብ ግንኙነት ኃላፊ አቶ ኃይሉ ከበደ ከሰጡት አስተያየት እንጀምር።
ይህ ነገር አዲስ አይደለም። ከባለፈው መጋቢት 2013 ጀምሮ በፖለቲካ ድርጅቶች መግለጫ እንደተገለጠው የትግራይ መንግስትን ወደ ቦታው ለመመለስ ነበር ስንታገል የነበረው እንጂ የህወሓት አስተዳደር እንዲመለስና ያሳለፍነው 30 ዓመት እንዲደገም አይደለም የታገልነው። ምክንያቱም የህወሓት ኃይል በጠላት ኃይሎች ተመትቶ ከስልጣን ተነስቶ ነበር። ሌላ አስተዳደርም ተተክቶ ነበር። እኛ ትግላችን የነበረው የትግራይ መንግስትን መመለስ ነው። የትግራይ መንግስትን መመለስ ስንል የትግራይ ህዝብ ተቋማቱና ስልጣኑ የራሱ የትግራይ ህዝብ መሆኑን ማረጋገጥ፣ ስልጣኑ ሉዓላዊ መሆኑን ማረጋገጥ ማለታችን ነው። ትግሉ ህዝባዊ ትግል ነው ብለን ነው የምናስበው። ህዝባዊ ትግል ከሆነ ደግሞ ህዝባዊ መንግስት መመለስ ይኖርበታል።
የባይቶና የህዝብ ግንኙነት ኃላፊ የሆኑት አቶ ክብሮም በርሀ በበኩላቸው ህወሓት ከፍተኛ ፕሮፓጋንዳ ከማካሄድ ውጪ ይህ ነው የሚባል ወታደራዊ ዝግጅት ሳያደርግ ህዝቡን ለጥቃት ስለዳረገው በምርጫ ያገኘው ውል ፈርሷል ይላሉ።
ብህወሓት ሉዓላዊነትን ክብርን ሃገር
በህወሓት አስተዳደር ስር ሉዓላዊነት፣ የህዝብን ክብርና የትግራይ ሀገር መሆን ሀሳብ እውን ይሆናል ብለን አናምንም። ህወሓቶች ትግራይ ሀገር ትሆናለች የሚል አቋም የላቸውም። በትግራይ ሙሉ የሉዓላዊነት ጉዳይ እምነት የላቸውም። ዘር ማጥፋት ተፈጽመዋል ብለህ አምነህ ከተቀበልክ በኋላ ከዘር ማጥፋት በኋላ ያለው ነጻነት መሆን አለበት። ሁሌም ከዘር ማጥፋት በኋላ ነጻነት ነው የሚከተለው። ነጻነት ካልመጣ ግን ሌላ ሊመጣ የሚችለው መከራና ጥፋት ነው። አሁን እኛ ጥሪ እያቀረብን ያለነው ሌላ አይደለም። እነሱ እንደሚሉን ለስልጣንና ጥቅም አይደለም የምንታገለው። ስልጣን መፈለግም በእርግጥ ስህተት አይደለም። ፖለቲካ ፓርቲዎች ነን። ነጋዴ ትርፍ እንደሚፈልገው ሁሉ እኛም እንደ ፖለቲከኛ ስልጣን እንፈልጋለን። ይህ የሚያሳፍር ነገር አይደለም። ማፈር ያለባቸው ለዘላለም በቡድን የተሳሰሩት እነሱ እንጂ በጋራ ሀገራችን እናስተዳድር ያልን ሰዎች መሆን የለበትም።
የተቃዋሚ ፓርቲዎችን አቋም የተቹት በሰሜን አሜሪካ የትግራይ መንግስት ተጠሪ የሆኑት አቶ ዮሐንስ አብርሃ ናቸው። ከምርጫ ጊዜ ጀምሮ ተቃዋሚዎች በፌዴራል መንግስት ህገወጥ በተባለ ምርጫ መሳተፋቸውን አስታውሰዋል። ከጦርነቱ በኋላም ቢሆን የነዚህ ፓርቲ አባሎቻቸው ሳይቀር በጦርነት መሳተፋቸውን ጠቅሰው ይህ ሳያንስ ከዚያ በኋላ በነበረው ሂደትም እንዴት መቀጠል እንዳለብን በጋራ ተስማምተን ነበር ይላሉ። ይህ ሁሉ አልፎ ግን አሁን ድንገት እንዴት የሽግግር መንግስት ይመስረት የሚል አቋም እንደያዙ አስገራሚ እንደሆነባቸው ለቢቢሲ ተናግረዋል።
እዚ ኩሉ ነገር እዚ ምስ ሓለፈ
ይህ ሁሉ ነገር አልፎ ድንገት የሽግግር መንግስት ይኑር የሚል ጥያቄ ማንሳት እንደ አካሄድ ትክክል አይመስለኝም። ጥያቄው ሊነሳ ይችል ይሆናል። እንደ አካሄድ ግን የተሳሳተ አካሄድ ነው ብዬ ነው የምወስደው። ምክንያቱም ይህ ጥያቄ አብይ የሚያቀነቅነው ጥያቄ ነው። ኤርትራና ኢሳያስ የሚያነሱት ጥያቄ ነው። ሁለቱም የፈረሰ መንግስት ነው፣ ህጋዊነት የለውም ነው የሚሉት። የፓርቲዎቹን ጥያቄ ከዚህ ለይቼ ለማየት እቸገራለሁ።
ኣነ ሕዚ ክፅገም እየ ማለት እዩ።
አቶ ዮሐንስ ጨምረውም ይህ በተቃዋሚዎች እየተንጸባረቀ ያለው አቋም ከፌዴራል መንግስትና በኤርትራ መንግስት ከተያዘው አቋም ብዙም ለይተው ለማየት እንደሚቸገሩ ተናግረዋል። በአሜሪካ ኦሪገን እየተካሄደ ባለው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች ድል መቀዳጀታቸውን ቀጥለዋል። ስቱዲዮ ከመግባታችን በፊት በሴቶች ማራቶን ጎተይቶም ገብረስላሴ ወርቅ አግኝታለች።
The tape record. Gotytom Gebreslase of Ethiopia is world champion here in Eugene. And look at the time, 2:18.11. It is indeed a championship record.
ኢትዮጵያ በሶስት ወርቅና አንድ ብር ስድስት ወርቅ ከሰበሰበችው አሜሪካ በመቀጠል ሁለተኛ ደረጃ ላይ ተቀምጣለች። ለተሰንበት ግደይ በ10,000 ሜትር እንዲሁም ታምራት ሞላ በማራቶን የወርቅ ሜዳሊያ አግኝተዋል። የ24 ዓመቷ ለተሰንበት ውድድሩን በ30 ደቂቃ 9 ሰከንድ 94 ማይክሮ ሰከንድ ነው ያጠናቀቀችው። በተለይ ፍጻሜው ላይ ከፍተኛ ትንቅንቅ በታየበት በዚህ ውድድር ለተሰንበት በአስደናቂ ብቃት ኬንያውያን አትሌቶችን በቅርብ ርቀት አስከትላ በድል ተወጥታለች። የለተሰንበት ተፎካካሪ ትሆናለች ተብላ የተጠበቀችው ትውልደ ኢትዮጵያዊቷና ለሆላንድ የምትወዳደረው ሲፋን ሀሰን አራተኛ ወጥታለች። እጅጋየሁ ታዬ ስድስተኛ፣ ቦሰና ሙላቴ ስምንተኛ ደረጃን ይዘው ውድድሩን ጨርሰዋል። ለተሰንበት ከውድድሩ በኋላ ለመገናኛ ብዙሃን በሰጠችው አስተያየት ይህንን ውድድር ማሸነፍ ትልቁ ዓላማዬ ነበር። ህልሜም እውን ሆነ። ይህ ድል ከዓለም ክብረ ወሰን በበለጠ ለኔ ትልቁ ነው። በውድድሩ በጣም ደስተኛ ነኝ ብላለች። አትሌቷ ቀደም ሲል በ10,000 ሜትር፣ በ5,000 ሜትር እና በግማሽ ማራቶን ሶስት የዓለም ክብረ ወሰኖችን መያዟ አይዘነጋም። ሌላው የኦሪገን ባለድል ታምራት ሞላ ነው። ተፎካካሪዎቹን በረዥም ርቀት ጥሎ በመጓዝ የማራቶን ውድድሩን በ2 ሰዓት ከ5 ደቂቃ ከ36 ሰከንድ አጠናቋል። ከውድድሩ በኋላ አትሌቱ ለቢቢሲ አስተያየቱን እንዲህ ሰጥቷል።
I am happy. My people also happy for me.
ደስ ብሎኛል። ህዝቡም ደስ ብሎታል። ውድድሩ በጣም አሪፍ ነበር። የወርቅ ሜዳሊያ በማግኘቴ ተደስቻለሁ። 2017 ላይ የብር ሜዳሊያ ነበር ያገኘሁት። ያኔ የሩጫ ቴክኒኬ እምብዛም ጥሩ አልነበረም። አሁን ግን ቴክኒኬን ቀይሬያለሁ። ፈጣሪም ተጨምሮበት አሁን ለድል በቅቻለሁ። በጣም ነው ደስ ያለኝ። ኢትዮጵያውያንም በጣም ነው የተደሰቱት። ህዝቡን ማመስገን እፈልጋለሁ። የአትሌቲክስ ፌዴሬሽን ፕሬዝደንት ደራርቱ ቱሉ እንዲሁም አሰልጣኜንም አመሰግናለሁ።
President Derartu Tulu and my coach also. Thank you very much.
ታምራት ወደ ውድድሩ ከመግባቱ በፊት የመጨረሻዎቹን 10 ኪሎ ሜትሮች ከፊት ሆኖ ብቻውን በመሮጥ ለማሸነፍ እንዳቀደ ተናግሮ ነበር። ውድድሩን ማሸነፍ ብቻም ሳይሆን የውድድሩን ክብረ ወሰንም አሻሽሏል። ታምራትን ተከትሎ የገባው ሞሰነት ገረመው ነው። ባለብር ሜዳሊያው ሞሰነት ከውድድሩ በኋላ ወርቅና ብር አግኝተናል፣ ይህም የማራቶን የበላይነቱን እንድንይዝ አድርጎናል፣ በዚህም ደስተኛ ነኝ ብሏል። የኤሌክትሪክ ኃይል ክለብን ከሚመሩት አንዱና አትሌቶቹን ለመደገፍ ወደ ኦሪገን ያቀናው ጌቱ ገረመው ከታምራት ድል በኋላ ከቢቢሲ ጋር ቆይታ አድርጎ ነበር።
ውድድሩ ተጀምሮ ያለቀበት ቦታ በትልቅ screen ስከታተል ነበር። ማራቶን ለእኛ ሀገር ያለው ትርጉም የታወቀ ነው። በተለይ ታምራት 32 ኪሎ ሜትር አልፎ ሲመጣ ትልቅ ደስታ ነው የተሰማኝ። ከስቴዲየሙ ቀረብ ብለን እየጠበቅነው ነበር። በደስታ አለቀስኩ። ለምን ብትለኝ ብዙ ችግር ውስጥ ነን። ያለቀስኩት ድሉን እንደ ሀገር ሳስበው ነው። ይህንን ደስታ አብረን ተከባብረን እንድናጣጥመው ነው የምፈልገው። በነገራችን ላይ የታምራት ጓደኞች የሆኑ ሁለት አትሌት ወንድሞቼን በመኪና አደጋ አጥቻለሁ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ሱዳን ከኢትዮጵያ ጋር በሚያዋስናት ድንበር አካባቢ ከሳምንታት በፊት ተከስቶ የነበረውን ግጭት ተከትሎ ዘግታው የነበረውን ቁልፍ የድንበር መተላለፊያ በር ከፈተች። ሱዳን የገላባት የድንበር መተላለፊያን የከፈተችው ከኢትዮጵያ ባለስልጣናት ጋር ገንቢ ውይይት ከተደረገ በኋላ እንደሆነ ገልጻለች። በሶማሊያ ዋና ከተማ ሞቃዲሾ በሚገኘው አደን አዴ አውሮፕላን ማረፊያ ለማረፍ የሞከረ አንድ አውሮፕላን ባልተለመደ ሁኔታ ወድቆ ተከሰከሰ። በሀገር ውስጥ በረራ ላይ የነበረው አውሮፕላኑ ከተከሰከሰ በኋላ ባልተለመደ መልኩ ተገልብጦ ታይቷል። በህንድ ሳትታገት የውሸቷን ታግቻለሁ ያለችው አሜሪካዊት ታሰረች። ፖሊስ እንዳለው የ27 ዓመቱ አሜሪካዊት ያላትን ገንዘብ ከጨረሰች በኋላ ቤተሰቦቿን ገንዘብ ለማስላክ በሐሰት ታገትኩ ብላለች። ዜናዎቹ እኚሁ ናቸው። የአዲስ አበባ ዩኒቨርሲቲ ምሩቁ ኤፍሬም በለጠ እንጨት ሸጠው ያሳደጉት እናቱን ለመዘከር የተነሳው ፎቶግራፍ አነጋጋሪ ሆኗል። ኢንሳ ስራ ልቅጠርህ ብሎታል። የአዲስ አበባ ከተማ መስተዳድር ኮንዶሚኒየም ሸልሞታል። አነጋጋሪውን ፎቶ ያነሳው አቤል ምህረት ቅጽበቱን እንዲህ ያስታውሳል።
እየሳቀ ነው የሚያለቅሰው ታውቃለህ። እንባው በሶስት መንገድ ነው የሚወርደውና ስለ እናቱ ሲናገር፣ ስለ ሀገር ሲናገር፣ ተመራቂ ተማሪዎች ተመርቀው ለእናቶቻቸው ክብር መስጠትና ታማኝ መሆን እንዳለባቸው ሲገልጽ በጣም እያለቀሰ ነበር እና እናቱም አብረው እያለቀሰች እናቴ ጀግና ነች፣ እናቴ ተርባ ነው እኔን አጥግባ ያሳደገችኝ ያስተማረችኝ እያለ የእናቱን እንባ እያበሰ ነበረ ሲናገር የነበረው እና በዛ ቅጽበት ፊት ለፊቱ ላይ የሆነ ፎቶ እያነሳው አለማልቀስ አለ።
የታሪኩ ባለቤት ኤፍሬም ከእንግዲህ በኋላ እናቱ እንጨት እንደማይሸከሙ ነግሮናል። ለመሆኑ ያንን ፎቶ የተነሳው ለምን ነበር?
ለእሷ credit ለመስጠት ነው ነገሩን ያደረገው። የኢትዮጵያ እናቶችን ልጆቻቸውን ለማሳደግ የሚከፍሉትን ዋጋ በባዶ እግራቸው እንጨት ወጥተው መንገድ ተጉዘው ሄዶ ነው እንጨት ለቅሞ፣ እሱንም ሲያጡ ዝናብ ሲሆንባቸው የቀን ስራ ይሰራሉ። ሲሚንቶ ሲያጡ ተመልሰው ጭቃ ውስጥ ገብተው እንደገና ቅጠል ለቅሞ ነው የሚያሳድጉት። የኔ ህይወት ከሚሊዮን ኢትዮጵያውያን አንዱ ነው። Social media ላይ በደንብ ከመዘዋወሩ የተነሳ ወጣቶች እየተማሩበት ደግሞ ማየት ያቆሙትም ነገር እያዩ ነው ያሉት።
ምን ማለት ነው?
ማየት ያቆሙትን ነገር ነው እያዩ ያሉት ስትል?
ወደ ጓዳቸው ማየት አቁመዋል። ወደ ራሳቸው ማንነት ማየት አቁመዋል እና almost ራሳቸውን ከመሆን ትተው ሌላ ነገር ላይ ስላሉ እውነት እናትን ማክበር ያስከብራሉ የሚለው ነገር ማየት ጀምረዋል ብዬ አስባለሁ።
እናትህ ሀሳቡን ስታቀርብላቸው አርብ ዕለት ምን ነበር የመጀመሪያ ምላሻቸው?
ቀለደችብኝ። ከዛ ግን ያው በቃ አደርገዋለሁ።
አልተከራከሩም?
አልተከራከረችኝ። ያው ህይወቷ ስለሆነ አልተከራከረችኝ።
በወቅቱ ስሜታዊ ነበርክ፣ እየሳክ ታለቅስም ነበረ ብለውኛልና ያቺ ቅጽበት ምንድን ነው ውስጥህ ይሰማህ ነበር?
እናቴን recognize ማድረጌ በጣም ሲያስደስተኝ ነበር እና በዛው ልክ ደግሞ እናት በሀገር ስለምትመሰል ሀገሬን እያሰብኩ በቦታው ላሉት መልእክት እያስተላለፍኩ ነበር እና ሀገር ያለችበትን ሁኔታ ሳስብ ምናምን እንደዛ ያደርገኝ የቻለው ማለት ነው።
የሀገርህ ሁኔታ ምንድን ነው አሳሳቢነቱ የታየ?
እንደምናየው እኮ ነው፣ ብዙ እናቶች እንዲሆኑ ነው የሚያስተምሩ። ከተሆነ አንዳንድ እናቶች ወላድ መሀን የሚመስል ልጆቻቸው recognize ሳያደርጓቸው፣ recognize ብቻ አይደለም ሳይጦሩም ይቀራሉ እና እናት ሀገር ናት። እናት ስትከበር ሀገር ትከብራለች። የእናትን ሸክም መሸከም የሀገርን ሸክም መሸከም ነው።
ምን አይነት እድሎች መጡ? ከዛ በኋላ ያሉትን እስኪ ንገረኝ።
ከዚህ በፊት አንቺን በአደባባይ በቴሌቪዥን screen ይዤ እመጣለሁ እላት ነበር እና እግዚአብሔር አደረገውና ተሳካልኝ። ከዛ ውጪ ብዙ ሰዎች ይደውላሉ። ከብዙ የኢትዮጵያ ሀገራት፣ ከውጭ ዓለም ሀገራት ይደውላሉ።
እናትህ ሰፈር ውስጥ ጎረቤት፣ ዘመድ ወዘተ አሁን እየሰጣቸው ባለው ነገር ስሜታቸውን ምን ያህል ለውጦታል?
ደስተኛ ናት። አሁን ምናልባት interview ሲያደርግ ታለቅሳለች፣ ግን የደስታ ነው። በቃ እግዚአብሔር ነው ይሄን ትሞታለች የምትባል እናት ነበረች እና 7 ወር የልብ ታማሚ ሆና አልጋ ላይ ተኝታ እና እንደዛ ታማ እንኳን ሁሌም የልጆቿን ደስታ ትፈልጋለች።
Reaction ኑ ያልጠበቅከው ነበረ። የደወሉልህም ሰዎች እንዳሉ ሰምተናል። እሱን እስኪ ንገረን።
እኔ የቅጥር ስራ ውስጥ join አላደርግም። የኔ እናት ደስታዋ እንደመጣ የኔ እናት ሸክሟን አውርጄ የማዕረግ ልብስ እንዳለበስኳት የኢትዮጵያ እናቶች፣ ሌሎች የኢትዮጵያ እናቶች ይሄ ይገባቸዋል እና ሌሎች ወጣቶችን የማንቃት ስራ እሰራለሁ። ራሳቸውን ለውጠው ቤተሰባቸውን የሚለውጡ፣ ቤተሰባቸውን የሚሸከሙ፣ ሀገራቸውን የሚሸከሙ እንዲሆኑ እሰራለሁ።
ከኢንሳ የቀረበልህ የስራ offer አለ?
አንደኛ መቀጠር የምትፈልግ ከሆነ ፈቃደኛ ነን ነው ያሉት። ሁለተኛ ደግሞ መስራት በምትፈልገው ነገር እናግዛለን ያሉት። የኔ ምርጫ የነበረው የብዙ እናቶች እንባ መታበስ አለበት ብዬ ስለማስብ እዛ መስሪያ ቤት ውስጥ ገብቶ ሀገርን ማገልገል ምንም እንኳን በጎ ነገር ቢሆንም የማስበው ነገር ለማድረግ የሚይዘኝ መስሎ ስለታየኝ የመጀመሪያ ምርጫ እንዲያከብሩልኝ ነግሬያቸዋለሁ።
ተስማምተዋል?
ተስማምተዋል። በሚሄደው መንገድ ሁሉ አብረውኝ እንደሚሆኑ፣ እንደሚያግዙኝ ነግረውኛል።
ጠቅላይ ሚኒስትሩ ደውለውልሃል?
እስካሁን አልደወለልኝም።
ትጠብቃለህ ግን?
እንጃ፣ የሆነ ኦፕሬሽን ላይ ይመስለኛል። እሱም ሀገር እያገለገለ ያለ ይመስለኛል። እና ምናልባት በሌላ ሰዎችም እያገኘኝ ያለ ይመስለኛል።
ሌሎች የምጠቅሳቸው አሉ ያልጠበቅካቸው ስም ዝና ያላቸው?
ብዙ ሰዎች ስላሉ እንዲህ ብዬ አልነግርህም አሁን።
በተለይ በልጅነት አእምሮህ የምታስታውሰው ቁልጭና ቅልብጭ ብሎ የሚታይህ ትዝታ አለ?
የኔ እናት ስትሸከም ልጆች ቁጥራችን ብዙ ስለሆነ ብዙ እንጨት ነበር ከጓደኞቿ የምትሸከመው፣ ገበያ ሄዶ ገንዘብ እንዲያመጣላት ማለት ነው። እና እኔም ሳድግ የቤት ታላቅ ልጅ ነኝ እና ይሄን የሚባል ባይሆን የሆነ ጥረት አድርጌያለሁ።
ታግዛቸው ነበር?
አግዝ ነበር እና እግዚአብሔር ግን አሳለፈ።
እንጦጦ ነው።
እንጦጦ ነው የሚለቅሙት ብዙ ጊዜ እና እኔም ሄጄ አውቃለሁ ለማገዝ። አውሬ ከልክሏቸው ተመልሰው ያውቃሉ። ወጥተው ሊለቅሙ ወጥተው ጫካ ጥበቃ አባሯቸው ወድቀው ጫማቸውን ጥለው ያውቃሉ። ልትሸጥ ያመጣችውን ቅጠል ሳትሸጥ አድሮባት መግዛት ያለባትን የቤት አስቤዛ ሳትገዛ።